ሰላም ጤና ይስጥልን። ዶክተር ሊንኮች ነን። ጤናውን በማንኛውም ሰዓት በማንኛውም ቦታ በሐኪም ሊንክ ያማክሩ። ዛሬ የምንነጋገረው ስለ ደም ግፊት ወይም ደም ብዛት ይሆናል። ደም ግፊት ወይም ደም ብዛት የምንለው በደም ቧንቧ ውስጥ ያለ የግፊት መጠን ከሚገባው በላይ ሲጨምር ማለት ነው። ይህ ማለት ሁለት ጊዜና ከዚያ በላይ የተለካ የግፊት መጠን ከ140 በ90 በላይ በሚሆንበት ጊዜ የሚከሰት በሽታ ነው ማለት ነው። የደም ግፊት የተለያዩ ደረጃዎች አሉ። ከ normal እስከ የደም ግፊት አስቸኳይ ሁኔታ ወይም hypertensive emergency እስከምንለው ድረስ የተለያዩ ደረጃዎች ያሉት ሲሆን ሕክምናው እንደየደረጃዎቹ ይለያያል ማለት ነው። ለደም ግፊት ተጋላጭ የሚያደርጉ ሁኔታዎች ምን ምንድን ናቸው? የመጀመሪያው በሰውነት ውስጥ ከፍተኛ የሆነ የኮሌስትሮል መጠን መኖር፣ ሁለተኛ በቤተሰብ ውስጥ የደም ግፊት ታሪክ መኖር ወይም ደግሞ በቅርብ ቤተሰቦች ውስጥ ደም ግፊት ያለበት ሰው መኖር፣ ሶስተኛው ከፍተኛ የሆነ ጨው ወይም ሶዲየም የሚመገቡ ሰዎች፣ አራተኛው ሲጋራ ማጨስ እና መጠጥ መጠጣት፣ አምስተኛው የኩላሊት በሽተኛ መሆን። የደም ግፊት ምልክቶች ምን ምንድን ናቸው? ደም ግፊት ወይም ደም ብዛት የምንለው silent killer ወይም ዝምተኛው ገዳይ ተብሎ የሚጠቀስ ሲሆን ይሄ የሆነበትን ምክንያት 80% የሚሆን የደም ግፊት ታማሚ ምንም አይነት ምልክት ሳያሳይ ለ complication ይዳረጋል ማለት ነው። ነገር ግን ምልክቶች ካሉ ለምሳሌ ማጅራት አካባቢ ጨምድዶ የሚይዝ የራስ ምታት እንዲሁም የአይን ብዥታ የደም ግፊት ምልክቶች ሊሆኑ ይችላሉ። አንዳንድ ጊዜም ሰዎች በ complication እንደ ስትሮክ፣ የልብ ህመም፣ የኩላሊት መድከም ሊመጡ ይችላሉ። ይህ ማለት ሰዎች ምልክት ሳያሳዩ ለረጅም ጊዜ ይቆዩና መጨረሻ በእነዚህ complication ኖች ሲመጡ ደም ግፊቱ ለመጀመሪያ ጊዜ ሊታወቅ ይችላል ማለት ነው። ስለዚህ ማንኛውም ግለሰብ የግፊት መጠኑ ሁለት ጊዜና ከዚያ በላይ ተለክቶ 140 በ90 በላይ ከሆነ በሐኪም እንደተነገረው መሰረት መድኃኒቶችን መጀመር አለበት። በመጨረሻ ከደም ግፊት ጋር ተያይዞ የሚነሱ የተሳሳቱ አመለካከቶችን እናንሳ። የመጀመሪያ፣ አንዳንድ ሰዎች ደም ግፊት ካለበት ደም ማነስ የማይዘው ያለ ይመስላቸዋል። ነገር ግን ደም ግፊትና ደም ማነስ ሁለት የተለያዩ በሽታዎች ሲሆኑ ደም ግፊት የምንለው በደም ቧንቧ ውስጥ ያለ የግፊት መጠን መጨመር ሲሆን ደም ማነስ ደግሞ የቀይ የደም ሴል መጠን በተለያዩ ምክንያቶች መቀነስ ማለት ነው። ስለዚህ የአንዱ መኖር የአንዱን አለመኖር ላያመጣ አይችልም ማለት ነው። ሁለተኛው ደግሞ አንዳንድ ሰዎች ምልክት የለኝም፣ እንዲሁም ደግሞ የደም ግፊት መድኃኒት ከተጀመረ ይለምዳል፣ ማቆም አይቻልም የሚሉ ሰዎች አሉ። ነገር ግን የደም ግፊት መድኃኒት ቀላልና ብዙ side effect የሌለው መወሰድ የሚችል ነው። ስለ ደም ግፊት ከብዙ በጥቂቱ ይህን ይመስል ነበር። ዶክተር ረዴት ነኝ። እነዚህና ተጨማሪ መረጃዎችን ለማግኘት page ኣችንን like፣ comment፣ share ያድርጉ። ዶክተር ሊንክ application ን ከ Play Store ላይ በማውረድ ጤና ነክ መረጃዎችን መከታተል ይችላሉ። አመሰግናለሁ።